የናፍቆት ጥላዎች፣ የዕድሜ መንገድ፣ የማይጠፋ እሳት፣ የአዳም ድንኳን፣ የዳመና ሳቆች፣ ብልጥ ጀመር፣ ትንታጎቹ፣ የተስፋ ቀን፣ የአደራ ቃል የሚሉ መጽሐፍትን ለተደራሲያን ለእኛ ከዚህ ቀደም አድርሷል።
ደራሲና ሀያሲ ደረጀ በላይነህ ዛሬ በቅዳሜን ከሰዓት የመጽሐፍ ዝግጅታችን እንግዳ ነው። ቆመን እንቀበለው።
መልካም።
እንኳን ደህና
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እናመሰግናለን። እንደምን አለ?
አለሁ፣ እግዚአብሔር ይመስገን።
በጣም ደስ ብሎናል ስላየነ።
እኔም ደስ ብሎኛል ስለመጣሁ።
ምክንያቱም በዚህ በቅዳሜ ከሰዓት ብዙ ጊዜ ደራሲያንን ተርጓሚያንን እንጠራለን።
አዎ።
ያው የትርጉም ስራ የድርሰት ስራ ደግሞ ሁልጊዜም በሂስ ሚዛን ሲቀመጥ የተለየ መልክ አለው እና እንደዚህ ሀያሲያንን ደግሞ በዚህ መልክ ማግኘታችን በተለይ
እውነት።
ደስ ብሎናል።
እጅግ በጣም ደስ ብሎናል።
አመሰግናለሁ።
ደረጀ፣ እንግዲህ ብዙ የኪነ ጥበብ ስራዎችን እንግዲህ ሂስ ታደርግ እናውቃለን። ዛሬም እንግዲህ ሂሳዊ ዳሰሳ መጽሐፍን ይዘህልን የመጣኸውና ከመጽሐፍ ከበሩን ጀምር ብዬ ነው።
እሺ።
እዚህ ጋር የመጽሐፍ ከበሩ ላይ ያለው ሰውየው አለ፣ መጽሐፍ ይዟል፣ ግን ፊቱ አይታይም እና ትንሽ ዮናስ እንዲያውም ቅድም ራሱ ከጀርባ ያለው ደረጀ ነው ሲለኝ ነበርና
አይታይም። እጁ ይመስላል።
አዎ፣
ከእሱ እናንሳ ብዬ እንጀምር ብዬ ነው።
አንተን መስሎኝ ነበር።
ይሄን እንግዲህ የሆነ ጓደኛዬ ነው ሀሳቡን ያመጣው። የመጀመሪያ ያሰራሁት ነበር። ከዛ በኋላ አንድ ሰዓሊ ጓደኛዬ አይ ይሄ ነገር ይቀየር አለኝ።
እሺ።
ይቀየር ሲለኝ ሌላ ጓደኛዬ እንደገና እኔ አሰራዋለሁ ብሎ ይህንን ነገር አሰርቶልኝ መጣ። ቢኒ ምዕራፍ የሚባል አለ።
ቢኒ ምዕራፍ አሁን ነው።
ከዛ አየሁትና ወደድኩት። ግን እኔ እጁም ቅጥነቱ ምናምን የኔን ይመስላል አልኩኝ።
አሁን ከጸጌ ጋር እያወራ ነበር። ደረጀ ራሱ ይመስላል እያለ ነበር።
እና ይሄ ልብሱም ከዚህኛው ጋራ ይመሳሰላል እና እንግዲህ አውቆ አድርጎት ሊሆን ይችላል።
አዎ አዎ፣ እውነት ነው። እዚህ ከጀርባ ያለው እንትን ላይ ፎቶግራፍ ላይ ልብሱ እሱ ነው።
አዎ ይመስላል። አውቆ ሊሆን ይችላል ብዬ አስባለሁ።
በጣም ትልቅ መልእክት ያለው ነው።
ሀሳቡ በጣም ደስ የሚል
ምክንያቱም አይምሮው መሸፈኑ ሚዛናዊ እንዲሆን አይደለም፣ ደራሲውን ማንነቱን ሳይሆን ድርሰቱን ስራውን ብቻ እንዲያይ እሱን እንዲመዝን
አዎ ትክክል ነው። እንደዛ ነፃ መሆን ያስፈልጋል።
እውነት ነው።
በነገራችን ላይ ፍጹም ሚዛናዊነትና እውነተኝነት፣ ሀቀኝነት በጣም ዋነኛው መርህ ነው ለሂስ ማለት ነው።
በጣም ትልቅ ትርጉም ያለው። መልካም።
አዎ።
እንደውም ወደ ውስጥ ያሉትን ጥያቄዎች ከማየታችን በፊት ወይም ሀሳቦችን ከማየታችን በፊት ሂስ ምንድን ነው የሚለውን ሀሳብ በቅድሚያ እናንሳና ወደ ሌሎች ነገሮች እናልፋለን። ግን ከዛ በፊት ማለት የምንወደው አንተ እንግዲህ ከመጽሐፍ ስራ ባሻገር ጋዜጣዎችም ላይ የተለያዩ article ኦችን ጽፋለህ።
አዎ
በተለይ አዲስ አድማስ ላይ እኛም ተደራሲ ነን። እኔ ወደ 15 ዓመት ይመስለኛል የአዲስ አድማስ ጋዜጣ ደንበኛ ነኝና በጽሁፎች ነው የማውቅህ።
አንባቢ። አዎ
በጣም ደስ ብሎናል። እንግዲህ ይህንን ተመልካቹ እንዲያውቅ ብዬ ነው።
እሺ፣ አመሰግናለሁ።
መልካም።
በዚህ አጋጣሚ
በዚህ አጋጣሚ ከሂስ እንነሳ። ሂስ ራሱ ምንድን ነው?
አዎ ሂስን አሁን ምንድን ነው መሰለህ እዚህ ሀገር የተሳከረ ነገር አያለሁ። አሁን አንዳንድ ነገር ሰው ሲናገር ፌስቡክም ላይ ምናምን አያለሁ። ሂስን እና አርትኦትን የመለየት ችግር አለ። እንዴት አድርገን ብንወስደው ጥሩ መሰለ? አውድማ ላይ እንዳለ እንትን እንየው፣ አዝመራ ጤፍ ይሁን ስንዴ ምናምን ሊሆን ይችላል እና የምታበራየው መጀመሪያ ማበራየት አለ አይደለም? በንፋስ ነው መንሻለች ሹካ የምትመስለዋ ነገር አንዳንዴ
አዎ አዎ፣ መንሻ።
ያ
እና በሱ ታበራየውና ከዛ በኋላ ወደ ጎተራ ይገባል። እሱን እንደ አርትኦት እንየው። የመጀመሪያው ከነ ብዙ ግድፈቱ ከነ ብዙ ቆሻሻው ማለት ነው literature ኡ። ጎተራ ከገባ በኋላ ደግሞ እህሉ ወጥቶ ለምሳሌ ጤፍ ከሆነ ይነፋል፣ ይበጠራል።
ይበጠራል።
ስንዴም ከሆነ ሂሱ እንደዛ ነው የሚታየው። ልክ ጎተራ ከገባ በኋላ ችግሮቹ ምንድን ናቸው? ምንድን ነው ቆሻሻው? ምንድን ነው ጥሩ ነገሩ የሚለውን ነገር ማየት ነው። ግን ምንድን ነው የሚታየው? የተለያየ እንትን አለው። ይሄ አሁን በፈረንጆቹ ብዙ የሚባል ነገር አለ። ልክ እንደ ግጥም የሚባሉ ብያኔዎች አሉት። ከነዛን ነገሮች ውስጥ አንዱ ምንድነው መመዘን ነው፣ መዳኘት ነው። ይሄ ነገር ምንድን ነው ጥንካሬው? ምንድን ነው ደካማ ጎኑ? ምንድን ነው ጥንካሬው? እንዴት ተሰርቷል? ይሄ ደግሞ መመዘኛዎች አሉት። ደራሲው ራሱ የሚመዝንባቸው አሉ። ከዛ ውጭ ደግሞ ራሱ ሂስ በተለይ በየዘመኑ እየተሻሻለ ነው የሚመጣው። አሁን እኛ ሀገር ብዙ አንጠቀምበትም። Formalist ወይም ቅርጻዊ ሂስ የሚባለው ነው ያለው።
ብዙ የተጠቀምንበት ወደኋላም ሄደን ብናይ እንደዛ ነው ያለውና ሂስ እንግዲህ መመዘን፣ መዳኘት፣ ማበጠር እንደዛ አይነት ነገር ነው።
ወደ እኔ ጥያቄ ስንመጣ ደግሞ ሂስ የሚያደርገው ሀያሲ ማን ነው ነው? ሂስ ማድረግ ከመተቸት ጋር የሚምታታባቸው ሰዎችም አሉና ስለ ቃሉ እንድናወራ ስለፈለኩኝ ነው። ሂስ ማድረግ መተቸት ነው። ስለሱም በደንብ እንድናነሳ እና ማንም ሰው ሂስ ማድረግ ይችላል።
ምንድን ነው መተቸት ሲባል ቀና ትችት ነው። ግን እንዴት ነው የሚተቸው? ሀያሲው የሚጠቀምበት ሁለት መንገድ አለ። አሁን ኢትዮጵያም ውስጥ ከዚህም በፊት የነበሩ የተለያዩ ሀገራት ላይ አሁን በተለይ ያው እኛ የምናውቀው የእንግሊዝና የአሜሪካን ነው አብዛኛው literature የሚጻፈው። ስለዛ ነገር ሲጻፍ የምናየው እንትኖች አሉ፣ ቀና አድርገው የሚሰሩ ደግሞ የሚመቱ አሉ። የሀያሲው አስተሳሰብ በነገራችን ላይ ሰው ነው ሀያሲው። የሰውየው psychological makeup ራሱ ወሳኝ አለው። ስነ ልቦናዊ ማንነቱ እና የእሱ እውነተኝነት አብሮ እንግዲህ ሰውን የሚፈጥሩት ነገሮች ብዙ ናቸው። ከተፈጠረ በኋላ ሰው ከማህበረሰቡ፣ ከቤተሰቡ፣ ካነበበው መጽሐፍ፣ ከተማረበት ትምህርት ቤት የሚያመጣቸው ነገሮች አሉ። ራሱን የገነባበት ያ ነገር ወሳኝ ነው። ቀና ሊሆን ይችላል፣ ደብዳቢ ሊሆን ይችላል እና በዛ ነው የሚንጸባረቀው። እና መተቸት ማለት ግን በምንም ተአምር constructive ካልሆነ ወይም ገንቢ ካልሆነ መቅረት አለበት ነው የሚባለው። ቀናነት ያስፈልጋል፣ ሀቀኝነት ያስፈልጋል። ትክክለኛ ሁሌ የምጠቅሳቸው አንድ ጆርጅ ስቴነር የሚባሉ አሜሪካዊ ደራሲ አሉ። እዚህ ላይ የጻፉት ከፍቅር የመነጨ ቅንዓት ነው። ለስነ ጽሁፉ ካለን ፍቅር የመነጨ ለምን ይበላሻል? ለምን ይቆሽሻል? ለምን በውበት አይወጣም? ከሚለው የተነሳ መሆን አለበት። ወደዛ የምንመጣበት መንገድ ራሱ።
ይሄንን ያነሳሁት ለምንድን ነው? ሂስ የሚያደርጉ ሰዎች ወይም አስተያየት ወይም የሚገመግሙ ሰዎች፣ ሀሳብ የሚሰጡ ሰዎች ስለበዙ አሁን የ social media ዘመን አይደል ያለ ነው እና አንድን ነገር ሲያዩ በቃ ሰፊ ሀሳብ ነው የሚሰጡት። ልክ እንደተባለው አይነት ይገመግማሉ፣ ይናገራሉ፣ ብዙ ነገር ይላሉ እና ሀያሲ ማን ነው? ምናልባት ያ ሂስ ማድረግ ላይሆን ይችላል። የራሳቸውን ሀሳብ ነው በተለያየ መንገድ የሚገልጹት እና ስለበዙም ነው ይሄንን ነገር በደንብ በመስመር እንድታስቀምጥልኝ ይሄን ጥያቄ ያነሳሁት።
ምንድን ነው opinion አለ፣ የሰው የራሱ አመለካከት፣ የራሴ አመለካከት። አንድ ሰው ማንኛውም ሰው አሁን ልዩነት አለ። ስለ ሂስ የጻፉ ሰዎች የሚሉት ምንድን ነው? በአንድ ንባብ መዳኘት አያስፈልግ። ሁሉም ሰው የመጀመሪያ ንባብ ያነብና አቤት እንዴት ደስ ይላል፣ እንዴት ያስጠላል ማለት ይችላል፣ መብቱ ነው። ግን ያስጠላል፣ እኔ አሁን ሰዎችን ያስጠላል ምልበትን ምክንያት መናገር አለብኝ። ምኑ ነው የሚያስጠላው?
ምክንያቱ
Element ኦች አሉት። ምኑ ነው የሚያስጠላው? ይሄን መጽሐፍ ሳነብ ደስ ያለኝ ምኑ ነው? ምንድን ነው ሙሉ የጎደለው ምንድን ነው? በምክንያት መናገር አለብኝ። በተለይ ግጥም ከሆነ እጅግ በጣም ውስብስብ ነው። እዚህ ሀገር በጣም እንደ ቀላል ነገር እጅግ በጣም ውስብስብ፣ አንብበሽ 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 የማትደርሽበት በጣም ጥልቅ እንትን ያለው ግጥም ነው። እዚህ ሀገር አሁን የግጥም ሀገር ነው። ግን ቤት አመታት ላይ ያለው ዝብርቅርቅና ምንም አለማወቅ ያሳፍራል፣ ያሳፍራል በጣም። በምንድን ነው የወደድከው? ቤት መምታት ማለት አሁን ቤት መምታት ቀርቷል ምናምን የሚሉ ሰዎች አሉ። Free verse የሚለውን አይተው free verse ራሱን የቻለ line ነው። ግን ግጥም ማለት እነ መንግስቱ ለማ ያሉት ምንድን ነው? ገጠመ ከሚል ጋር ነው። ከጥርስ ጋር ያስተያዩታል፣ ከከምባሎና ከምጣድ ጋር የላይ ጥርሳችን የታች ውበት የሚፈጥር ነገር ነው እና እዚህ ሲገጥም መዓት ነገሮች አሉ። ስነ ልሳናዊ ነገሮችም አሉት። ዜማ አለ። እንደገና ይሄ pause የሚያደርግበት ቦታ ክፍተቶቹ ሁሉ ትርጉም አላቸው። የሀሳብ ማረፍ፣ የዘመን ርቀት ምናምን ሁሉ አለ። ግን ተነስቶ አንዳንድ ሰው ይሄ አናባቢዎች ልዩነት፣ አናባቢዎች ውስጥ ደማቅ ድምፅ ያላቸው አሉ። ድምፆች የሚፈጠሩበት ቦታ አሉ። እነዚህን ምክንያቶች ሳናቅ ዝም ብለን ዝርግፍ ነው። እኔ አሁን ፌስቡክ ላይ እንደሱ አይነት ሰው ሳገኝ ብዙ ሰዎች የተው ይመስለኛል። ጥያቄ ጠይቃቸዋሉ፣ ይጠፋሉ።
አይመልሱትም።
ያለ አይጠፉ፣ ምክንያት ያስፈልገዋል። ስለዚህ እሱ ሂስ አይደል። ልብ ወለድም ከሆነ አሁን ከፍተኛ የተሳሳተ እና አሁን በጣም የሚያሳስበኝ አሁን በቅርብ ጊዜ ማለት ነው ወጣቶቹ ላይ ማየው ነገር አለ።
መጽሐፍ እንትን ይሉና ደስ ይላል አይልም፣ ጥሩ ነው አይደለም፣ በዘውግ መለየት አለበት። ለምሳሌ የብርሃኑ ዘሪሁንን contemporary novel ነው እሱ። የብርሃኑ ወይም ታሪክ ቀመስ ልቦለድ ነው ማዕበሎች። እንዴት ነው እሱን የምንገመግመው? ይህ የራሱ መመዘኛ አለው። ግን ምን ይላሉ? ፍልስፍናው አይደለም፣ በዘውጉ መሰረት ታሪካዊ ልቦለድ ከሆነ እንዴት ነው የምንገመግመው? ምን ምን መለኪያ አለው? ለምሳሌ አደፍርስ stream of consciousness ነው። ብዙ ጊዜ ሰው አንብቦ ሊጨርሰው ይቸገራል። እሱ ላይ አሁን እዚህ በደንብ ሰርቼበታለሁ።
አዎ።
እና እነዚህን ነገሮች በመለኪያ ነው እና በዚህ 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 ምክንያት ካላልሽ ሂስ አይደለም፣ opinion ነው፣ ሀሳብ ነው።
የራስ ሀሳብ።
ሁለተኛ የራስ ሀሳብ የሰውየውንም አቅም ይወስነዋል። ሰውየው ይሄን የሚለው ሰውዬ ማነጻጸሪያው ምንድን ነው? ከየትኛው ሳይንስ ተነስቶ ነው የሚለውን ነገር ሁሉ እንትን ይላል።
እንግዲህ የሀገራችንን ስነ ጽሁፍ በምናይበት ጊዜ በተለይ የሂስ ባህላችን አልዳበረም የሚለው በጣም ያስኬዳል።
ዜሮ ነው።
አንዱ የሚያሳየው ሀያሲያን ቁጥራቸው እጅግ በጣም አናሳ መሆኑ ነው። እንግዲህ አንተም ይህን መጽሐፍ አበርክቶ ያደረግከው የምንወደውና ለምናከብረው ሀያሲ አስፋው ዳምጤ ነው። ያ በጣም መልካም ነገር ነው።
አዎ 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 ገለጋሽ አስፋው አዎ።
በነገራችን ላይ ትልቅ ነገር ነው ያደረግከውና ሀያሲያን ምን ያህል ዋጋ ይከፍላሉ አንዱን ብናይ፣ ሁለተኛ ስለምንድን ነው የሂስ ባህላችን ያልዳበረው ብለህ ታስባለህ?
ፈሪ ስለሆን ይመስለኛል። Selfish፣ ራስ ወዳድ፣ ለምን እጣላለሁ? ሁለተኛ የማንበብ ፍላጎት፣ የኪነ ጥበብ ፍቅር። አሁን ያለው የንባብ ሁኔታ ምን ይመስላል? መጽሐፍ እንድትወድ የሚያበረታቱ ነገሮች አሉ ወይ? የሉ። ንባብን የሚያበረታቱ ነገሮች የሉ። በጣም እየቀነሰ ነው የመጣው። Library ዎች የሉ። ስለዚህ እየደከመ ስለመጣ በዚህ መሃል ሀያሲም ከፍቅር ጋር እኮ ነው የሚወለደው። ሲያነብ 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 ሲወድ፣ የወደደውን ነገር መናገር ሲጀምር፣ ያዘነበትን ነገር መናገር ሲጀምር ነው። ከስር ጠንካራ ልጆች ትፈጥራለህ። ታማኝ ስትሆን፣ እውነተኛ ስትሆን፣ እውነት ስትናገር ሰውየውንም ትጠቅመዋለህ። ግን እንደሱ አይደለም። አንዳንዶቹ በቃ እንደ ጠላት ሁሉ ሊያዩ ይችላሉ። እንደዚህ አይነት ነገሮች ያጋጠሙኝ አሉ።
አዎ
አሁን የተኮራረፍኳቸው ሰዎች አሉ። ግን ግድ የለኝም። ዋናው ነገር በውሸት እንዳላደርግ ሕሊናዬንም እግዚአብሔርንም መፍራት አለብኝ። እኔ አሁን አለማየሁ ገላጋይ ጓደኛዬ ነው። አለማየሁን የተቸውበት ጊዜ አለ። በእውቀቱን የተቸውበት ጊዜ አለ። ግን የበሰሉ ሰዎች ስለሆኑ understand ያደርጋል። ጥሩ ሲያደርጉ ደግሞ ነፍሴ እስኪወጣ ደስ ብሎኝ እንቅልፍ አጥቼ የጻፍኩበት ጊዜ አለ። እኔ በእውቀቱ የመጀመሪያ ግጥም ጊዜ አብጄ እንቅልፍ አልወስድ ብሎኝ ነው የጻፍኩት። እንዲሁም አንዳንድ ሰዎች emotional ሆና ከ emotion ውጭ መሆን አትችልም። ደስ ብሎኝ ስለፈነጠዝኩ ነው የጻፍኩት። ስናደድም የዛኑ ያህል ደግሞ አደርጋለሁ። ከነዚህ ውጭ አትሆንም።
ወደዚህ መጽሐፍ እስቲ ደግሞ እንምጣ ደረጀ። እዚህ መጽሐፍህ ላይ ያው በሂስ መነጽርህ ያየሃቸው ግጥሞች አሉ፣ ልቦለዶች አሉ፣ ግለ ታሪኮች አሉ እና የትኛው ይከብዳል ሂስ ለማድረግ ከነዚህ ውስጥ?
አዎ አዎ አሉ። አዎ የእንትና ነው፣ እኔ የአደፍርስ ነው የከበደኝ። ምክንያቱም ስለ አደፍርስ እንደውም አደፍርስ ላይ እኔ Introduction to Literature ያስተማሩኝ ሰውዬ የአደፍርስ ደራሲ ጓደኛ ናቸው። ጎበዝ ሰውዬ ናቸው። መመለስ ምናምን ሁሉ የሚችሉ ናቸው። እና ፍርጥ አድርገው ምክንያቱን አይነግሩም። ጎበዝ ጎበዝ የምላቸው ሰዎች ስጠይቅ አልጨርስ ነው መጽሐፉን ይላሉ። ይፈራል። ይህ ነገር ለምንድን ነው? እኔ መጀመሪያ ላይ የዛሬ ስንት ዓመት ጀምሬው ያስጠላ ማለት ይከብድና ምናምን ከዛ በኋላ ደግሜ ያነበብኩ። ከዛ በኋላ ለምን በደንብ አድርጌ ለምን ገብቼ አልሰራበትም? ሁላችንም እየፈራን ከምንቆም አንዴ ውሃው ቀዝቃዛ ውሃ ውስጥ ገብቼ እንዴ ወጥቼ ይህን ያህል ነው ቅዝቃዜው ብለህ እንደመናገር ማለት ነው።
አዎ አዎ
ስለዚህ እሱን በጣም በጥልቀት ሰራሁት። መጀመሪያ የእኛን አገር ከብርሃኑ ዘሪሁን ነው መጀመሪያ አደፍርስ ላይ የጻፈው። ብርሃኑ በጣም ማከብረው የምወደው ደራሲ ነው። ከሱ ላይ ያመጣው ባሴ ሀብቴ የጻፈው አለ። የኢትዮጵያ ደራሲያን ማህበር ላይ አብደላ አዝራ፣ ደበበ ሰይፉ፣ አስፋው ዳምጤ፣ ጋሽ መስፍን ሀብተ ማርያም ምናምን የተወያዩበት አለ። እሱን ወሰድኩ። እንደገና ዛሬ አሁን ዶክተር ታዬ አሰፋ ያኔ አቶ ታዬ ናቸው፣ እሳቸው የሰሩት አለ። እሱን አየው። ሌሎችንም ነገሮች ብዙ አየውና እሺ ኢትዮጵያ ውስጥ እንደዚህ ነው የተባለው፣ የዚህ መነሻ ግን ምንድን ነው ብዬ ደግሞ የውጭ stream of consciousness መቼ ነው የተነሳው፣ በምን ምክንያት ተነሳ ብዬ ቨርጂኒያ ወልፍን አነበብኩ። ድንበር ላይ ያሉ አሉ፣ በዘመናዊ ስነ ጽሁፍ ወደዚህ ወደ ድህረ ዘመናዊነት መሻገሪያ ላይ ያሉ አሉ። እነሱን አነበብኩና ከአንደኛው የዓለም ጦርነት ዋዜማ አካባቢ ነው የጀመረው። Psychological ነው ነገሩ። ሳይኮሎጂስቱ አድለር፣ ፍሮይድ፣ ዩንግ ምናምን የታወቁ አሉበት። ታላላቅ የሩሲያ ደራሲያን አሉበት። Surrealism ወይም ህልማዊነት የሚባል አንድ ጊዜ የመጣ ዘውግ አለ። እነሱ አሉበት። እሱን ሁሉ አምጥቼ ከዛ በኋላ ዶክተር ታዬ አሰፋ ጥሩ እንትን ብለዋል። ይህ የተለየ ባህሪ አለው ይሄ ቅርጹ። እሱን በደንብ አድርጌ አነበብኩኝ፣ ሰራው። እሱ በጣም አድክሞኛል።
እንግዲህ ሀያሲ ስትሆን ከስሜት ነፃ ልትሆን ትችላለህ ተብሎ ሊታሰብ ይችላል።
መሆን አለብህ።
ስሜታዊም ደግሞ አንዳንድ ጊዜ ስሜታዊም እንግዲህ ሰው ነህና ቅድም እንዳልከው ነው፣ ጥሩ መጽሐፍ ተጽፎ ስታገኝ ከነፍስ ደስ ብለው ሌሊቱን ሙሉ ስትጽፍ አደርክ።
ከስሜት ውጭ አትሆንም። በጣም ደስ ይላል።
ያንን ምናልባት እንግዲህ ይህንን ያነሳው ለምንድን ነው፣ አንድ ሀያሲ ከስሜት የመነጨ ሀሳብን ማቅረብ ይችላል የሚለውን ነገር አንዱን እንድናነሳ ነው። ምክንያቱም አንተም በመጽሐፍ ላይ የገብረ ክርስቶስ ግጥምንና የፕሮፌሰር ሽብሩ ተድላ ግለ ታሪክ ላይ ስሜታዊ ነገሮች ያንተን ደስታ ወይም ደግሞ አንተን የምናይበት ነገሮች ይታያሉ እና አንድ ሀያሲ ከስሜት የመነጨ ነገርን ሊያቀርብ ይችላልን?
ስሜት አለው። እኔ እንደውም በጣም እዛ ነገር ላይ በጣም በነገራችን ላይ ያስጠነቅቃሉ። ሂስ ላይ የሚጽፉ ሰዎች በጣም ያስጠነቅቃሉ። በጣም ጥንቃቄ። ለዛ ነው ሁለቴ ሶስቴ ማንበብ አለበት። በአንድ ጊዜ የመጀመሪያው ንባብ ላይ አንተ ነህ፣ ስሜትህ ነው። ተደራቢው ሰው አንተ ብዙ ሰው ሆነህ ነው እንትን የምትለው። ተደራቢው ሰው ግን መስከን አለበት። ወዲያውኑ ለአስተያየት መሄድ ለምን ያዳላል? አያውቅም እኮ unconsciously ወይም እንደዛ ልታደርግ ትችላለህ። እንደዛ እንዳታደርግ ነው መረጋጋት ያለብህ። እንግዲህ አላቅም ታገል። እንግዲህ ባለፈው ሬዲዮ ላይ ገብቼ የኋላ ሴት ጋራ ደውሎ ሲያወራ ነበር እና እንደ እንትኑ አይደለም ማለት ስናደድ ያውቃልና እዛ ቦታ ላይ ይሄን ነገር ስለ መጽሐፉ ነው። እዛ ቦታ ላይ ሲቀመጥ ሌላ ሰው ነው በጣም ምናምን ብሎ ተናግሯል። እኔ እንደሱ ነኝ ብዬ ነው በጣም እቆጣጠራለሁ። ሰው መጥላት የለብም። የሚያናድድህ ሲጀመር ሰው መጥላት የለብም። የሚያናድድህ ሰው አለ። የሚያናድድህም ሰው ቢሆን ሰውየውን እዛ እንትን አልብሰው ብርድ ልብስ ሸፍነ ይሄንን ብቻ ነው የምታነቡ። የሚፈሩ ሰዎች አሉ፣ አትፍራቸው። እርሳቸውና መጽሐፉን ብቻ ነው የምታየው እና ያሸንፋል። በተለይ ጥሩ የሰራ ሰው ከሆነ ያሸንፋል። እኔ አሁን ገብረ ክርስቶስ ላይ እዚህ ላይ አንዳንዴ አታውቀውም። ይሄ እኔ በቀደም ራሱ ምረቃው ላይ ተስፋዬ ማሞ ሲያነበው በቃ አንዳንዴ ምንድን ነው መሰለ ያው ምን አለ ሂስ ላይ ሶስት አይነት ናቸው ይላሉ። ዓለም ላይ እንትኖች አሉ የስነ ጽሁፍ ሰዎች ወይም ከያንያን እነ አሌክሳንደር ፖፕ፣ እነ ሚልተን፣ እንደገና ደግሞ እነ ጆን ድራይደን ብዙ አሉ። እነ ወርድስወርዝ ምናምን የት ሁሉ ሀያሲያን ናቸው በዘመናቸው። እነዚህ አሉ፣ philosopher ኦች አሉ፣ ፕሮፌሰሮች አሉ። ግን እንግሊዝና አሜሪካ ስነ ጽሁፍ ላይ ውጤት ያመጡት ከያንያኑ ናቸው ደራሲዎቹ። ለምን ከፍተኛ ፍቅር ያላቸው ቤተኞች የሚኖሩበት ደማቸውን ያጠቀሱበት ነው፣ ህይወታቸው ነው ማለቴ ለእንትን ደማቸውን ያጠቀሱበት ህይወታቸው ነው፣ የሚያማቸው ነው፣ የራሳቸው ነው፣ ቅጥራቸው ነው። አገር እንደማለት ማለት አገሬን ማለት እኔ የሆነ ቦታ ሲነካ ነው የሚያመኝ። የኪነ ጥበብ ሰዎች እነዚህ ሀያሲያን እንደሱ ናቸው፣ ውጤት ያመጡ philosopher ኦች ዙሪያውን ይዞራሉ፣ ነካ ያደርጋሉ፣ ወደ ውስጥ እንዳይገቡ ቴክኒክ ይከለክላቸዋል። Philosopher ኦቹ ደግሞ በራሳቸው ጥናት ምናምን ይታጠራሉ። እዚህ ጋር ያሉትን በየጊዜው የሚታተሙትን ሊያገኙ አይችሉም። እና ስሜት አለ ከያኒው ሀያሲ ሲሆን እና እሱን ነገር አረጋግተህ ትገባለህ በፍቅር። እኔ እንደሱ ነው የማደርገው። ገብረ ክርስቶስ በጣም ነው የወደድኩት። ምንድን ነው የሆነ profile የሚሰራ ነበር የሆነ ቴሌቪዥን ላይ፣ ለሱ የሆነች ልጅ ጋብዛኝ አነበብኩት አነበብኩት እንደውም ልጅቷን በጣም ብዙ ጊዜ ሳመሰግናት ነበር። እንደገና ነው ያነበብኩት። በጣም ነው የሚገርም። እንትና ገብረ ክርስቶስ በጣም ኃይለኛ melody ነው ያለው። ሙዚቃው ኃይለኛ ነው። ግጥም ሙዚቃ ነው። ሙሉ መጽሐፍ የጻፉ ሰው እያሉ E.A. ግሪኒንግ ላምቦርን የሚባል ልጆች ሁሉ ሊገመግሙ ይችላሉ። ዓለም አቀፍና universal ስሜት ነው።
እስቲ ደረጃ አሁን ደግሞ የአማርኛ ስነ ግጥምና plagiarism ን እናንሳ።
መልካም።
ብዙ ጊዜ ያው እንሰማለን አይደለ? የኔ ድርሰት ነው የተወሰደው፣ የኔን ሀሳብ ነው የሰራው፣ እንዲህ የሚባሉ ነገሮች አሉና ይህንን እስኪ ደግሞ እናንሳ። አሁን
አንድ መጽሐፍ አለኝ፣ በጣም ጥሩ ነው። የአሜሪካ የስነ ግጥም ፕሮፌሰር ናቸው የጻፉት። አሁንም በህይወት አሉ። አብዛኛዎቹ የሉም። ጥሩ ጥሩ ነገር የጻፉት የዚህ ሎረንስ ፐሪኔ ይባላሉ። እሳቸውን መጽሐፍ አነበብኩ። ሳነብ ከአማርኛ ስነ ግጥም በጣም ደነገጥኩ።
ከአማርኛ ነው የተወሰደው።
አይደለም ከእንግሊዝኛው ነው የተወሰደውና ደነገጥኩ ደነገጥኩ ደነገጥኩ። ሄጄ እንትኑ ላይ ባየው የለም ሰውየው አልተጠቀሰም። S.H. በርተን አለ። ከ S.H. በርተን የተወሰደው ምንም ያህል ነው እና ይህንን ሳየው እንዳለ skeleton ኑ ሙሉ ለሙሉ እዚህ ላይ ከጠቀስኳቸው ውጭ በጣም ብዙ ነገሮች። ይሄንን መጽሐፍ የጻፈውን ሰው ደግሞ በጣም ነው የምወደው፣ በጣም ነው ማከብረው። በጣም የኢትዮጵያ ስነ ጽሁፍ ባለውለታ ነው። በጣም ተሰቃየሁ እና ይሄ በቃ ሙሉ ለሙሉ ነው። ይሄ መጽሐፍ የተጻፈበት ምክንያት ከዚህ መጽሐፍ መነሻ እንደሆነ በደንብ ነው የሚያሳየው። አሁን ሁለቱን አማርኛውና እንግሊዝኛውን ጎን ለጎን አድርጌዋለሁ ሰዎች እንዲያምኑ። ፈሪ ማለት ብዙ ጋዜጠኛ ፈሪ ነው። ጓደኞችም ቢሆኑ confidence የለም። Confidence ለምን ለምሳሌ specially printing media ላይ የምትሰራ ከሆነ በጣም መጠንቀቅ አለብን። አንዳንዴ ምን ይፈጠራል? እኔ አንዳንዴ አያለሁ። እንደውም ለአንዱ አዘጋጅ ነገርኩት። ሁለተኛ እንደዚህ አይነት ነገር ባይ በቃ አለቅም፣ እኔ አለቅም። ምክንያቱም የተሳሳተ ነገር ለሰዎች እያስተላለፈ ነው። ስለዚህ ነገር የሚጽፈው ሰውዬ ስለዚህ ነገር አያውቅም። ገባህ? በጣም መጥፎ ነው printing media። ለሚቀጥለው ትውልድ ይተላለፋል። ውሸት ታስተምራለህ፣ ስህተት ታስተምራለህ። እና ይሄ መጽሐፍ በቃ እንደዛ ስለሆነብኝ ነው። ህሊና ነው በጣም ከባድ የሚሆነው። አንዳንዴ እዚህ የምትወደው ሰው ይሆናል። እንደገና ደግሞ ከጻፍክበት ብዙ ነገር አለ። እና አሁን ይሄን ምን አለኝ አንድ ዩኒቨርሲቲ የሚያስተምር ጓደኛ ደወለልኝና ምን እያረክ ነው አለኝ። አንድ ቀን ድምፄን እያነበብኩ፣ ወይ ባታነብ ይሻላል አንተ እያነበብክ ነው እንደዚህ የምወደውን ሰውዬ እንደው ምን ነው ቢቀር ውሸት በሆነ ምናምን አለ። ግን እውነቱ ማለቴ ገብቶሃል። በቃ እውነት ከሆነ ምንም ልታደርገው አትችልም። አንድ መጽሐፍ አለ እዚህ ውስጥ አልገባም። ህዝቡ ጨርቁን ጥሎ ምናምን አብዷል። እና በደንብ ገጽ በገጽ ነው የጻፍኩበት፣ ቀጥታ ነው የተወሰደው ማለት። ኧረ ተው ምናምን ምናምን አሉ። ከሁለት ጓደኞቼ ጋር ተጣልተዋል። አልናገርም ስማቸውን አሁን ይደነግጣሉ። ተጣልተዋል። እንዲህ አለኝ አንደኛው፣ በቃ ለብቻው ንገረው። ለብቻው አልነግረውም።
አዎ።
አደባባይ ላይ ለዋሸው ውሸት አደባባይ ላይ ነው መናገር። አንተ ሚሊዮን ሰው ቢሆን ብቻዬን ከእውነት ጋር አቆማለሁ። እውነት ያሸንፋል። ከተወሰነ ጊዜ በኋላ ብዙ ነገሮች ወጡ እና እንትን አያስፈልግም። ለእውነት መፍራት የለብህም። እውነት መናገር አለብህ። Even አንተ አሁን ያለው ባያከብርህ የሚቀጥለው እንትን ያከብር። ዝም ብትል ደግሞ ጋዜጣ ምናምን ያይና በዚህ ጊዜ አልነበሩም እንዴ ይላል። ይሄ እንትና ነበር አይደለም፣ ምን ሲያደርግ ነው ታዲያ አድርባይ ነው ይልሃል። እውነት ደግሞ ከተናገርክ እውነትን ታስተምረዋለህ ለነገ። ስለዚህ ፍርሃት የሚባለው ነገር እኔ እዚህ መግቢያ ላይ ተናገር፣ ዋናው ነገር አለመፍራት ነው። እውነት ስትናገር ደግሞ እኔ ማምነው እግዚአብሔር ከኔ ጋር አለ። ስለዚህ ምንም ማንም አያሸንፍ።
መልካም ደረጀ፣ እንግዲህ ወደ ማጠቃለሉ ነን። አንድ ሀሳብ ብቻ ላንሳ።
አዎ
በግዕዝ አእመረ ኩሉ ደራሲ ይላል። ደራሲ ሁሉን አወቅ ነው ማለት ነው ትርጓሜው። ሁሉን አወቅ ነው ስለምን ይባላል? ሲፈልግ ይገላል፣ ሲፈልግ ያስወልዳል፣ ሲፈልግ ያሳንሳል፣ ሲፈልግ ይጨምራል፣ ሲፈልግ ያሰፋል፣ ሲፈልግ ያጠፋል።
አዎ
ስለዚህም አእመረ ኩሉ ደራሲ ይባላል። ግን በሂስ ስራ ላይ በሂስ ስራ ሀያሲው የደራሲውን ስራዎች ሁሉ ወይም ስለ ደራሲው ማንነት በጥልቀት ማወቅ ያስፈልገዋልን? ስለ ስራዎች ውስጥ በጥልቀት ማወቅ ያስፈልገዋልን?
ምን አለ መሰለ፣ አሁን ወደ 10 አይነት ሂሶች አሉ አሁን በዚህ ዘመን ማለት ነው። ከነዛ ውስጥ አንዱ እዚህ ድርሰት ውስጥ አይተ የደራሲውን ማንነት ማወቅ፣ በተለይ ሳይኮሎጂ፣ የደራሲው ሳይኮሎጂም አለ። መጽሐፍ ውስጥ ያሉትን ገጸ ባህሪያት ሊሆን ይችላል፣ ታሪኩን የተሰራበትን ታሪክ። አሁን ለምሳሌ የአለማየሁ ገላጋይን መጽሐፍ አጥቢያን መወደው ሁለቴ ነው የጻፍኩበት። አለማየሁ አንተ ደግሞ እሱ ምናምን ይላል፣ እሱ የአሁኖቹም ምናምን ይላል። እሱ እኔ ከዛ ጋራ ለምን እንደተፋቀርኩ እኔ ነኝ የማውቀው። ትልቅ psychological እንትን አለው። የእርጥባን አባት የሚባሉ ሰውዬ ያንን ሁሉ ሰፈር ለማስፈረስ ሌት ተቀን የሚለፉት የራሳቸው psychological problem ወይም ስነ ልቦናዊ ጠባሳ ስላለባቸው ነው። ለምንድን ነው እዛ ሰፈር ላይ የኖሩት ኑሮ በጣም አሰቃቂ ምና ያ ታሪክ እንዲነሳ አይፈልጉም። በጣም ሀብታም ናቸው እና ከልጅነት የሚበቅል ነገር በጣም ከባድ ነው። ስለዚህ ሀያሲው እነዚህን ሁሉ ዲሲፕሊኖች social ሊሆን ይችላል፣ gender ሊሆን ይችላል፣ culture ሊሆን ይችላል። እነዚህን ሁሉ የማየት ሰፊ መብት አለው። ለዛ ነው multidisciplinary መሆን አለበት። ብዙ ዲሲፕሊን ማወቅ አለበት። ለምሳሌ የአለማየሁን መጽሐፍ ስታይ ያለ እንትን አታውቅም። የተወሰነ ነገረ መለኮታዊ እውቀት ያስፈልጋል። እሱን ማየት አለብን። አሁን ወሪሳን ስታይ social ethics ምንድን ነው የሚለውን ነገር ማወቅ አለብን። ሀያሲው እንትን አይደለም፣ እኛ ሀገር አልተሰራበትም፣ ግን ወደዚህ ስፋት መምጣት አለበት። የተለያዩ ዲሲፕሊኖችን ማወቅ አለብን የሰውየውም እንትን ለመለካት። እና biographical ደግመዋል። ደራሲው እንዴት ነው ያደገው? ምን አጋጥሞት ነው? ለምሳሌ ደበበ ሰይፉ አዴ ላንቃሞን የጻፈው፣ ደግሞ አንድ ወንዝ የምታጥብ አሁን ስሟ ጠፋብኝ፣ ቡጡ እሷን ምናምን ያደረገው ምንድን ነው? የት ነው ያደገው? ለምንድን ነው? እኔ እንደውም በጣም ምፈራ የነበረው እዛ አካባቢ ስለሆነ ያደግኩት እና አዴ ላንቃሞ ምናምን ምናምን ሲል እንትኑን ሁሉ አውቀዋለሁ እና ይሄ ሰውዬ በዚህ በአካባቢ ፍቅር ልቤን እንዳይወስደው ምናምን ብዬ እጠነቀቃለሁ። ቅድም ስሜት ላልከው ማለት ነው። እና እነዚህን ሁሉ ነገሮች ማየት አለብን እንጂ ነጠላ አይደለም። ስለ ቅርጽ ብቻ አይደለም። በጣም ሰፍቷል። እንዲሰፋ ያደረገው ደግሞ የሰው ልጅ በየጊዜው ሲኖር አዳዲስ ነገሮች ይፈጠራሉ። እነዛን ነገሮች እንትን ለማለት ማለት ነው።
መልካም።
ስለ ሂስ እንግዲህ ሰፊ ነገር አንስተናል። ግን ተመልካቾቻችንም በዚህ አጋጣሚ ሂሳዊ ዳሰሳን ገዝታችሁ ብታነቡት በጣም ብዙ መጽሐፍ ይነበባል ብዬ አስባለሁኝ።
አዎ፣
እኔ በዚህ ሰዓት ብዙ መጽሐፎች እንዲያውም ልቦለዶች የቀሩ ይመስሉኛል። የግለ ታሪክ፣ የፖለቲካ፣ የታሪክ መጽሐፎች ሰው በጣም ያነባል ብዬ አስባለሁኝ እና በዚህ አጋጣሚ ሂሳዊ ዳሰሳንም ገዝታችሁ አንብቡት ለማለት ነው።
አዎ፣ እየተነበቡ።
ደረጀ እንግዲህ በቅዳሜን ከሰዓት የመጽሐፍ ዝግጅታችን እንግዳ ስለሆንክ እና ስላካፈልከን ጊዜ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ክብረት ይስጥልን። መልካም፣ እንሸኘው ደረጀን። እናመሰግናለን።
እናመሰግናለን።
እሺ፣ እናመሰግናለን።